በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ልጆች ሁላችሁም በያላችሁበት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ አምላካችን እግዚአብሔር በያለንበት ሆነን ቃሉን እንድንሰማ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምስጢርን ጥበብን እንዲገልጽልን በያለንበት እንዲጠብቀን የእርሱ ቅዱስ ፈቃዱ ይሁንልን። ከዚህ በፊት እንግዲህ ያው ወቅቶችን እያየን ነው የምንገኘው። እስካሁን ሁለት ክፍሎችን ተመልክተናል። አንደኛው ከመስከረም 1 ጀምሮ እስከ 8 ያሉትን ዕለታት ተመልክተናል። ከዛ ቀጥሎ ከመስከረም 9 ጀምሮ እስከ መስከረም 15 ድረስ ያለውን ፍሬ እንደሚባል አይተናል። አሁን ደግሞ እንግዲህ መስከረም 16 የብቻው ምን እንደሚባል አሁንም ሊቃውንቱ ባስቀመጡልን መሰረት እንመለከታለን ማለት ነው። መስከረም 16 ቀን ሁለት አይነት ስያሜዎች አሉት። አንደኛው ሕንጸተ ቤተ መቅደስ ይባላል። ሁለተኛው ደመራ ተብሎ ይጠራል። ሕንጸተ ቤተ መቅደስ የሚባልበትን ምክንያት መጀመሪያ እንመልከት። ሕንጸተ ቤተ መቅደስ የሚባለው ሁለት አይነት የታሪክ ክስተቶችን የያዘ ነው። አንደኛው በዘመነ ብሉይ በዘመነ መቃብያን ጊዜ የነበረውን ታሪክ የሚያመለክት ነው። ሁለተኛው ደግሞ በዘመነ ንግሥት እሌኒ በሐዲስ ኪዳን ማለት ነው የነበረውን የታሪክ መሰረት የሚያሳይ ነው። እንግዲህ በዚህ ዕለት የዮሐንስ ወንጌል ምዕራፍ 10 ቁጥር 22 ጀምሮ ያለው በቅዳሴ ጊዜ እንዲነበብ ይደረጋል። ወበውእቱ መዋዕል ኮነ ሐድሶ ሕንጸታ ለኢየሩሳሌም የሚለው በዚያ ወራት የኢየሩሳሌም የሕንፃዋ የመታደስ ወራት ነበር የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በዚያ እንደተገኘ የሚያጠይቀው የቅዱስ ዮሐንስ ወንጌል ክፍል ይነበባል ማለት ነው። ታሪኩ ምንድን ነው? አመጣጡ ምንድን ነው? የሚለውን በተወሰነ መልኩ እንመልከተው። የመጀመሪያው ሕንጸተ ቤተ መቅደስ የሚባለው ወይም ደግሞ ሐድሶ ሕንጸታ ለኢየሩሳሌም የሚባለው ከምን ጋር የተገናኘ ነው ቢባል፣ እንደምንመለከተው የታላቁ እስክንድር የመንግስት ልጅ አንጢያኮስ እንደ አባቴ እንደ እስክንድር በኦሪት አምናለሁ፣ መስዋዕተ በግ ወይም ደግሞ በግ መስዋዕት አድርጌ አቀርባለሁ፣ ለስዕለ ኪሩብ እሰግዳለሁ፣ አነጥፋለሁ፣ ገርዳለሁ ብሎ አታሎ የገባበትን ከጌታ ልደት በፊት በ169 ዓመተ ዓለም የተከናወነውን ታሪክ ያሳየናል። እንግዲህ የታላቁ እስክንድር Alexander the Great የሚባለው በዓለም ላይ የነበረውን ጫና ታሪክ የሚያውቁ ሰዎች፣ ታሪክ የሚሰሙ ሰዎች ሁልጊዜ የሚናገሩት በየደጁ የሚተረክ ነው። እና ይህ ታላቁ እስክንድር ዓለምን ለአራት ከፍሎ ይገዛ የነበረ ሰው ነው። በጣም ኃያላን የሚባሉ የመንግስት ልጆች ነበሩት። አባቶቻችን እንደሚናገሩት ፈላስፋ ነው፣ የስጋ ልጅ አልነበረውም። ነገር ግን የመንግስት ልጆች አሉት በማለት የእኛ ሊቃውንት ይናገራሉ። እነዚህ ልጆቹ ደግሞ አንጢያኮስ፣ በጥሊሞስ፣ ሰልፎስ እና ድማጥሪያኖስ ተብለው ይጠራሉ ማለት ነው። በተለይ አንጢያኮስ እና በጥሊሞስ የሚባሉት ሁለቱ ነገስታት፣ ሁለቱ ጀነራሎች ወይ ደግሞ ሁለቱ ወታደሮቹ ኃያላን የነበሩ እሱ ከሞተ በኋላ ኃያልነቱን ያስቀጠሉ ስሙን ያስጠሩ የነበሩ ናቸው። እና አንጢያኮስ እና በጥሊሞስ የታወቁ ናቸው። ስለዚህ አንደኛው ይህ አንጢያኮስ የሚባለው የእስክንድር ጀነራል የነበረው፣ የጦር ወታደር የነበረው፣ ኃያል የነበረው እስክንድር ከሞተ በኋላ እስክንድር ሕገ ኦሪትን ያከብር ስለነበረ፣ ለአይሁዳውያን ጥሩ አመለካከት ስለነበረው በዚህ ምክንያት እንደ አባቴ እንደ እስክንድር በኦሪት አምናለሁ፣ መስዋዕተ በግ አቀርባለሁ፣ ለስዕለ ኪሩብ እሰግዳለሁ፣ አነጥፋለሁ፣ ጋርዳለሁ ብሎ በተንኮል ወደ ቤተ መቅደስ መግባቱን ታሪክ ይነግረናል። ይህንን በሰፊው ዜና አይሁድ የሚለውን ታሪክ ብንመለከት ዮሴፍ ወልደ ኮሪዮን በሰፊው ጽፎት እናገኛለን ማለት ነው። በወቅቱ የነበረው ካህን አልዓዛር ተብሎ ይጠራ ነበር። የካህናቱ አለቃ አልዓዛር ተብሎ ይጠራ ነበር። እና ምንድነው ያለው ካህኑ ሊቀ ካህናቱን አንጢያኮስ ማለት ነው፣ አንተ በግ ሰውተህ ብላ፣ ለሕዝቡ እሪያ ሰውተህ አርደህ የበግ ስጋ ነው ብለህ አብላልኝ። አንተ ለስዕለ ኪሩብ ስገድ፣ ሕዝቡን ግን ለስዕለ ፀሐይ አሰግድልኝ አለው ይላል። እንግዲህ ምንድን ነው በአጠቃላይ ሃይማኖቱ እንዲጠፋ፣ ሕዝቡ እንዲቀሰፍ፣ ሕዝቡ መዓት እንዲወርድበት፣ ሕዝቡ እንዲጠፋለት ማድረግ ስለሚፈልግ ዋናው ዓላማው ከእግዚአብሔር ጋር ማጣላት ነው፣ ከአምላኩ ጋር ማጣላት ነው፣ ቤተ መቅደሱን ማርከስ ነው፣ ሕጉን ማፍረስ ነው። እና ስለዚህ የካህናቱን አለቃ አንተ ለራስህ እንዲህ አድርግና ሕዝቡን ግን እሪያ እንዲበሉ አድርግ፣ አንተ ለስዕለ ኪሩብ ወይም ደግሞ የኪሩቤል ክንፍ ላለበት የስርየት መክደኛው ለሱ እየሰገድክ፣ ህዝቡ ግን ለፀሐይ ስዕል ወይም ለጣዖት ማለት ነው ባጭሩ፣ ለጣዖት እንዲሰግድ፣ ፀሐይን እንዲያመልክ፣ ለፀሐይ እንዲሰግድ፣ ለእግዚአብሔር ሳይሆን ለፀሐይ እንዲሰግድ አድርግልኝ ብሎ እንደጠየቀው ታሪኩ ይናገራል ማለት ነው። አሁን ብዙ ጊዜ አሁን በዚህ በዘመናችንም ስንመለከት እንዲህ የሚያደርጉ አሉ። የተወሰኑ ሰዎችን ከላይ ይይዙና አንተ ይህንን ብላ፣ ለህዝቡ ግን ይሄን አብላው ብለው እነሱ የላመ የጣመ የደቀቀ የጣፈጠ እየበሉ ህዝቡን ግን በገለባ የሚያታልሉት፣ በተራ ነገር የሚያታልሉት፣ እነሱ በግ እየበሉ ህዝቡን በእሪያ ስጋ የሚያታልሉት ብዙ ናቸው። በየትኛውም ዘርፍ ብንመለከት፣ በፖለቲካው ዓለም ብንመለከትም እንዲሁ የተለያዩ ዓለማት ላይ ቁጭ ብለው እነሱ ጮማ እየጎረዱ፣ ጠጅ እያወራረዱ፣ ደረታቸውን እያቀሉ ተመችቷቸው እየኖሩ ህዝቡን ግን መስዋዕት የሚያደርጉ፣ ወጣቱን መስዋዕት የሚያደርጉ፣ ለእነሱ ዓላማ እንዲታረድ እንዲገደል የሚያደርጉ ሰዎች ብዙ ናቸው። በሌላ አባባል እነሱ በግ እየበሉ ህዝቡ ወጣቱ እሪያ እንዲበላ የሚያደርጉ እንዲህ ናቸው። እንዲህ የሚያደርጉ በጣም ዛሬም አሉና ብዙ ጊዜ የፖለቲካ ሀሳብ ሀገርን የማይጠቅም ሲሆን ቆሻሻ ነው ብለን የምንናገረው ብዙ ጊዜ ለዚህ ነው። የእሪያ ስጋ ነው፣ የበግ አይደለም። እነሱ የሚበሉት በግ ነው፣ ሌላው ግን እንዲበላ የሚያደርጉት እሪያ ነው። እና ስለዚህ ይህንን ማሳየት የሚችል ታሪክ ነው። አንጢያኮስም ያደረገው ይህንኑ ነው። ካህኑ የመለሰውን እንመልከት። የካህናቱ አለቃ አልዓዛር ምንድን ነው ያለው? ፈጣሪ የሾመኝ ለፍርሃት አይደለም፣ እንድፈራ አይደለም፣ በድፍረት እውነቱን እንድናገር ነው። ክህነት ይህን እንዳደርግ ያስገድደኛል። ፈጣሪን መዋሸት አልችልም፣ ሕዝቤን ማታለል አልችልም። ለሕዝቤ እሪያ እያበላሁ እኔ የበግ ስጋ እየበላሁ መኖር አልፈልግም። ክህነቴ ይህን አይፈቅድም እና ስለዚህ የፈለግከውን ልታደርግ ትችላለህ እንጂ ይህን አላደርግም ብሎ የካህናቱ አለቃ አልዓዛር መልሶለታል። ይህ ብቻ አይደለም፣ የተሾምኩት ለበጎ አብነት ወይም አርአያ ለመሆን ነው እንጂ ለክፉ ወይም ለውሸት መሪ ፊት አውራሪ ልሆን አይደለም በማለት ይናገራል። እንግዲህ ክህነት ማለት አርአያነት ማለት ነው። ክህነት ምሳሌነት ነው። ክህነት በሁሉ ዘንድ የሚታይ ልክ እንደ ነጭ ወረቀት፣ እንደ ንጹሕ ጋቢ፣ እንደ ንጹሕ ልብስ ነው። ምንም አይነት እንከን፣ ምንም አይነት ነውር፣ ምንም አይነት ጥቁር ነገር ያላረፈበት መሆን አለበት እና እንዴት ለበጎ አብነት አርአያ እንደሆን ተሹሜ ተመርጬ ለክፉ አብነት አርአያ እንዴት እሆናለሁ? እንዴት እንዲህ ያለ ካህን እንዲህ አድርጓን ተብዬ ታሪኬ ተበላሽቶ የክህነት ታሪክ እንዴት በመጥፎ እንዲነገር አደርጋለሁ? እንዴት ምክንያት እሆናለሁ? ብሎ መቅደሱንም አላረክስም ኪዳኔንም አላፈርስም በማለት አልዓዛር የካህናቱ አለቃ በወቅቱ የነበረው ሊቀ ካህናት ይህንን እንደተናገረ ታሪክ ይነግረናል ማለት ነው። እንዲህ የሚያደርጉ ካህናት በድፍረት እውነቱን የሚገልጡ፣ ሳይፈሩ እውነቱን የሚገልጡ፣ ለእውነት ለሕዝቡ አርአያ የሚሆኑ፣ ምሳሌ የሚሆኑ አባቶቻችን ካህናትን በእውነት እግዚአብሔር ይጠብቅልን ያብዛልንም። አልዓዛር ያስተማረን ትልቁ ጉዳይ ይሄ ነው። በእርግጥ እውነት መናገር ደግሞ ዋጋ ያስከፍላል። ይህ ካህን እንግዲህ በእሾህ መካከል እንዳለ አበባ በእሾሃማ ትውልድ መካከል የእግዚአብሔር ዓይን ማረፊያ ሆኖ የተገኘ ቆራጥ ካህን እንደነበር ይህ ታሪክ ያስረዳናል። በወቅቱ የነበረው ማህበረሰብ ከባድ ነበር፣ የተከፋፈለ ነበር፣ የተበጣጠሰ ነበር። አንዱ የመቃብያን ታሪክ የሚያስረዳንም ይህን ነው። በወቅቱ የነበረው ትውልድ እግዚአብሔርን እየረሳ የመጣ፣ ካህን እያጣ፣ ነቢይ እያጣ የመጣ፣ ህልምና ራእይ የማይታይበት፣ እግዚአብሔር ሕዝቡን ዝም ያለበት፣ በጣም ብዙ ጊዜ የተማረኩበት፣ ቆይተው ደግሞ በሮማውያን ቅኝ ግዛት ስር የወደቁበት፣ በአጠቃላይ ትውልዱ ከአባቶቹ መንገድ የወጣበት ዘመን ነበር። በዚህ ጊዜ ነበር ይህ የካህናት አለቃ እንደ ዕንቁ እያበራ በትውልዱ መካከል ካህን፣ ነቢይ፣ ጻድቅ፣ ቆራጥ ሰው ሆኖ የተገኘው በዚህ ጊዜ ነበር። እንግዲህ ሰው ማለት ምን ማለት ነው ሲባል ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት ተብሎ እንደሚነገረው ይህ ካህንም ማንም ባልነበረበት ጊዜ በዚህ በእሾሃማ ትውልድ መካከል እያበራ የተገኘ ብርሃን ነበር። ዛሬም አሉ። በእርግጥ የእኛ ትውልድ በጣም ከባድ ነው፣ አስቸጋሪ ነው፣ ሁልጊዜ ይወቀሳል። በዚህ ትውልድ መካከል ደግሞ እንደ ፀሐይ፣ እንደ ዕንቁ የሚያበሩ፣ እንደ ጨረቃ የሚያበሩ፣ እንደ ከዋክብት የሚያጽደለድሉ ብዙ አባቶች አሉና እግዚአብሔር እነሱን አሁን የሚጠብቅልን ያብዛልን። ዋጋ ያስከፍላል እንግዲህ እውነት መናገር እና ስለዚህ ይሄ ካህን ይህን አላደርግም፣ ሕዝቤን አላታልልም፣ አልዋሽም ሲል በሱ ላይ የደረሱ በጣም ብዙ ስቃዮች አሉ። የመጀመሪያው ሰባት ወንዶች ልጆች ነበሩ፣ ለክህነት የደረሱ ልጆች ናቸው። በፊቱ ዓይኑ እያየ በሰይፍ አንገታቸውን እየቀላ እየቀላ ጥሏቸዋል። አሁንስ አታምንም ወይ ብሎ ጠይቆታል። ሰባቱ ልጆቹ ከታረዱበት በኋላ ዓይኑ እያየ ፊቱ አንገታቸው እየተቀላ እየጮሁ ሲሞቱ፣ በፊቱ ሲደፉ፣ አንገታቸው ከሰውነታቸው ከትከሻቸው ሲለይ ዓይኑ እያየ ይህንን መከራ እንዲቀበል ተገዷል። እውነት መናገር ዋጋ የሚያስከፍለው እዚህ ላይ ነው። ዛሬም ብዙዎቹ ዋጋ ያስከፍላቸዋል። ልጆቻቸው ሲታረዱ ያዩ እናቶች አሉ። አሁን በዚህ ዘመን፣ አሁን በዚህ እኛ ባለንበት ባሎቻቸው ሲታረዱ ዓይናቸው ያዩ ሴቶች አሉ። እናት አባቶቻቸው ሲታረዱ፣ አንገታቸው ሲቀላ፣ ሲገደሉ፣ አስከሬናቸው ሲጎተት ያዩ ልጆች፣ ሕፃናት አሉ። ሃይማኖት ማለት ይሄ ነው። ዋጋ ያስከፍላል፣ ነገር ግን ዘላለማዊ ሕይወትን ያድላልና ስለዚህ እውነተኛ መሆን የመሆን ምልክት ነው። ይሄ ቤተክርስቲያን ላይ የሚደርሰው፣ ኦርቶዶክሳዊነት ላይ የሚደርሰው፣ ሃይማኖታችን ላይ የሚደርሰው፣ እውነተኞች ላይ የሚደርሰው የእውነተኝነት ማረጋገጫ ነው። ዓለም እውነተኛን ስለማትወድ፣ ዓለም የራሷ ያልሆነውን ትጠላለች እና ጌታችን መድኃኒታችን ኢየሱስ ክርስቶስም እንዳስተማረን። ሁለተኛ ደግሞ ሚስቱን በጋለ ብረት ጡቶቿን እየበሳሱ እየነደሉ በጡቶቿ እያንጠላጠሉ እየሰቀሉ በፊቱ አሁንም ዓይኑ እያየ ሚስቱን አሰቃይተው ሲገሏት ተመልክቷል። ከዚህ በኋላም አታምንም ወይ ብለው ጠይቀውታል። አላምንም፣ የፈለገ ይመጣል፣ አላምንም፣ አልቀበልም ብሎ ዘካርያስ አሁንም አላዛር የካህናቱ አለቃ አላዛር አላምንም ብሎ እምቢ ማለቱን ታሪኩ ይነግረናል። እንግዲህ በመጨረሻ እሱን ራሱን ምንድነው ያደረጉት? የጠመጠመውን ሻሽ በሰውነቱ ልክ ዘርግተው ያንን ደግሞ በሰም አጥምተው የማር ሰም ማለት ነው። ሰሙን እዛ ላይ አድርገው በእሳት ለኩሰው የጋለ ብረት ምጣድ አናቱ ላይ ወይም ደግሞ ጭንቅላቱ ላይ ደፍተው ከታች እሳት ለኩሰው ሰሙ እየቀለጠ ጋቢው እየተቃጠለ የብረት ምጣዱ አናቱን እያንተከተከው አንጎሉን እያንተከተከው እያቀለጠው በስቃይ በመከራ እንደሞተ ታሪኩ ይነግረናል ማለት ነው። ይህ እንግዲህ ለእውነት ለቤተ መቅደሱ ለአምላኩ የከፈለው ዋጋ ነው። በወቅቱ የነበረው የካህናት አለቃ ማለት ነው። አይሁድ ተማረኩ። ይህንን ካህን እንዲህ ከገደሉት በኋላ አይሁዳውያንን ማረኳቸው። አይሁድ ከተማረኩ በኋላ 3 ዓመት ሙሉ ቤተ መቅደሱ በግ ሲሰዋበት ኖረ። ስዕለ ኪሩብን ነቅለው አንስተው የፀሐይን ስዕል ወይም ደግሞ ጣዖት አስቀምጠውበት ለፀሐይ ስዕል ሲሰገድበት እሪያ ሲሰዋበት 3 ዓመት ሙሉ ኖሯል። 3 ዓመት ሙሉ በግ ሲሰዋበት የሚለው 3 ዓመት ሙሉ እሪያ ሲሰዋበት ኖረ በሚለው ይስተካከል። ስለዚህ 3 ዓመት ሙሉ እሪያ እየሰዉበት ኖሩ። ስዕለ ኪሩብን አንስተው በስዕለ ፀሐይ ተክተው ስዕለ ፀሐይ እንደ ጣዖት አምልኮ አድርገው ቤተ መቅደሱን ጣዖት ሲያመልኩበት ቆዩ ማለት ነው። እንግዲህ አንዳንድ ጊዜ እግዚአብሔር አሳልፎ የሚሰጥባቸው ጊዜያት አሉ። አልመለስ ስንል፣ እምቢ ስንል፣ ንስሐ አንገባም ስንል ተላልፎ የምንሰጥበት ጊዜ አለና እግዚአብሔር ከዚህ ይጠብቀን። ከ3 ዓመት በኋላ አይሁድ ሲመለሱ ቤተ መቅደሱን ጠርገው አጥበው አድሰው እሪያ በተሰዋበት በግ ሰውተው ስዕለ ፀሐይን ሰብረው ስዕለ ኪሩብን አቁመው ስዕለ ኪሩብን አቁመው ለስዕለ ኪሩብ ሰገዱ፣ በግ መስዋዕት አቀረቡ። ቤተ መቅደሱን አጥበው እንደገና አድሰው በቤተ መቅደሱ እንደገና አምልኳቸውን እንደጀመሩ ታሪኩ ይነግረናል ማለት ነው። እንግዲህ በዚህ ምክንያት የሆነው በ167 ዓመተ ዓለም ነው ቤተ መቅደሱ የታደሰው ማለት ነው። ይህንን በየዓመቱ ያከብሩት ነበር እና ይሄ ሲያያዝ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ደረሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዚህ ወቅት ተገኝቶ በዚሁ ቤተ መቅደስ አስተምሮበታል እና በዚህ ምክንያት ሕንጸተ ቤተ መቅደስ ተብሎ ይጠራል። ወንጌሉ ወውእቱ መዋዕል ኮነ ሐድሶ ሕንጸታ ለኢየሩሳሌም፣ በዚያ ወራት የኢየሩሳሌም የመታደስ ወራት ነበር ብሎ ያነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ያቺ ቀን ቤተ መቅደሱ የታደሰባት ወራት ነበረች እና የዛ ቀን ደግሞ የጠየቁት ጥያቄ አለ። እስከ ማእዜኑ ታመነድበነ ነፍሰነ ንግረነ ከመ አንተ ውእቱ ክርስቶስ፣ እስከ መቼ ድረስ ነፍሳችንን ታስጨንቃታለህ? እስከ መቼ? ራስህን ግለጥልን፣ ክርስቶስ እንደሆንክ ንገረን፣ ማነህ አንተ ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁዳውያን ከበው የጠየቁበት ጊዜ ነው። ያቺ ጊዜ ደግሞ ቤተ መቅደስ ታድሶበት የነበረ በየዓመቱ የሚከበረው በዓላቸው ነበርና መስከረም 16 ቀን ሕንጸተ ቤተ መቅደስ ተብሎ ይጠራል። በዚህ ምክንያት አንደኛው። ሁለተኛው ደግሞ በዘመነ ሐዲስ በ4ኛው መቶ ክፍለ ዘመን እንደሚታወቀው ንግሥት እሌኒ የጌታችን የመድኃኒታችን የኢየሱስ ክርስቶስን የመስቀሉ የተቀበረበትን ቦታ ካወቀችበት ጊዜ ጀምሮ ከመስከረም 17 ጀምሮ እስከ መጋቢት 10 ቀን ድረስ ሲቆፈር ሰንብቶ መጋቢት 10 እንደተገኘ ይታወቃል። መስቀሉ ከተገኘ በኋላ መስቀሉ የሚቀመጥበት ቦታ ቤተ መቅደስ ተሰርቶ ቅዳሴ ቤት የተደረገው ተቀድሶ ቅዱስ ሥጋው ክቡር ደሙ የተፈተተበት መስቀሉ ወደ ክብር ስፍራው ወደ ቤተ መቅደሱ የገባበት ቀን መስከረም 16 ቀን ነው።
መስከረም 16 ቀን መስቀሉ ወደ ቤተ መቅደስ ገብቶ ቅዳሴ ተቀድሶ ቅዱስ ሥጋው ክቡር ደሙ የተፈተተበት የተቀዳበት ዕለት ስለሆነ ህንጸተ ቤተ መቅደስ ተብሎ ይጠራል። መስከረም 16 ቀን ማለት ነው። ስለዚህ የመጀመሪያው ስያሜ እነዚህ ሁለቱን ታሪካዊ መሰረቶችን የያዘ ነው ማለት ነው። ሌላው ደመራ የሚለው ነው። አሁንም መስከረም 16 ደመራ ይባላል። ደመራ ማለት አንድነት ማለት ነው። ያው ደመረ የሚለው የግዕዙ ግስ ነው። ድመራ እንደማለት ያለ ነው። አንድነት ወይ መጨመር፣ መደባለቅ፣ መቀላቀል፣ አንድ ማድረግ እነዚህ የመሳሰሉ ትርጉሞች የያዘ ነው እና በአጠቃላይ እነዚህ ችቦዎቹ አንድ ላይ ተቀላቅለው የሚበሩበትን ጊዜ የተለያዩ እንጨቶች ከተለያየ ቦታ የተቆረጡ፣ በተለያየ እስር የታሰሩ፣ በተለያየ መጠን የተሰሩ ችቦዎች አንድ ላይ ሆነው አንድ ብርሃን የሚሰጡበትን መሰረታዊ ትርጉም የሚያሳይ ነው ደመራ። ምስጢሩ ደግሞ በአንድ ብርሃን በኢየሱስ ክርስቶስ መስቀል አንድ የሆኑትን በዓለም ውስጥ በብዙ መከራ እየነደዱ የሚያበሩትን ክርስቲያኖች አንድነት ያስረዳል። እንግዲህ እያንዳንዱ ችቦ ክርስቲያኖችን ይወክላል ማለት ነው። ራሱ ችቦውም የሚወክላቸው አሉ። ለምሳሌ አንዱ ችቦ በውስጡ የሚኖሩት የእንጨቶች ብዛት ይኖራሉ። ልክ በአንድ አጥቢያ ያሉ አብያተ ክርስቲያናት፣ በአንድ አጥቢያ ቤተክርስቲያን ያሉ ምዕመናንን አንድ ችቦ አድርገን ብንወስድ፣ የተለያዩ ችቦዎች ደግሞ ሲሰበሰቡ በተለያዩ አጥቢያ ያሉ በዓለም ውስጥ ያሉ አብያተ ክርስቲያናት ያሉ ምዕመናን እነዚህ ሁሉ አንድ ላይ ሲሰበሰቡ ሲጸልዩ ወደ እግዚአብሔር የሚደርሰው ብርሃን፣ ወደ እግዚአብሔር የሚደርሰው ጢስ፣ ወደ እግዚአብሔር የሚደርሰው ሽታ፣ ወደ እግዚአብሔር የሚደርሰው መስዋዕት፣ ጸሎት ይህንን ሁሉ የሚያመለክት ነውና ስለዚህ ደመራ መስከረም 16 ቀን ደመራ ተብሎ ይጠራል ማለት ነው። መነሻው ምንድን ነው? ምክንያቱ ቅድስት ንግስት እሌኒ ደመራ አስደምራ በጢሱ አማካኝነት መስቀሉ ያለበትን ቦታ ያወቀችው መስከረም 16 ቀን ነው። መስከረም 16 ቀን ደመራውን አስደመረች፣ ዕጣኑን ጨመረች። ዕጣኑ ወደ ላይ እየጨሰ መንበረ ጸባዖት ደርሶ ተመልሶ መስቀሉ ያለበትን ቦታ አቅጣጫውን አሳየ። መስከረም 17 ቀን ቁፋሮ ተጀመረ። መጋቢት 10 ቀን ተቀኘ። እንደገና መስከረም 16 ቀን ልክ በዓመቱ ማለት ነው ቤተ መቅደሱ ተሰርቶ አልቆ ቅዳሴ ቤቱ ተከናውኖ መስቀሉ ወደ መቅደሱ የገባበት ቀን ነው ማለት ነው። እነዚህ እንግዲህ ድርብርብ በዓላት የሚገለጡበት በመሆኑ መስከረም 16 ቀን ህንጸተ ቤተ መቅደስና ደመራ እየተባለ ይጠራል ማለት ነው። ስለዚህ በጣም አስደናቂ ወቅት ነው። የዮሐንስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ ያለውን የወንጌል ክፍል እንድናነብ በዚህ አጋጣሚ እየጋበዝኩኝ ቀጣዩን ደግሞ መስቀልን በተመለከተ ሰፋ ያሉ መረጃዎችን ይዘን እንመለሳለን። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።